አምስት ባሎች የነበሯትና አሁንም ባሏ ካልሆነ ሰው ጋር የምትኖር ሳምራዊት ሴት በጠራራ ፀሐይ ውሃ ልትቀዳ እንስራዋን ይዛ ከጉድጓድ አጠገብ ከወንዙ ዳር ተቀምጣለች። በጠዋት አሊያም በማታ ውሃ መቅዳት ስትችል ፀሐይ አናት በሚበሳበት በ6 ሰዓት መምጣት እንዴት ልትመርጥ ቻለች? ከጎረቤቶቿ ጋር እየተጫወተች አብራ ቀድታ መመለስ አትችልም ነበርን? ብቻዋን ለመቅዳት ለምን ፈለገች? ከሰው ይልቅ ፀሐይ ያስመረጣት ምንድን ነው? በእርግጥ ይህች ሴት አምስት ባሎች የነበሯትና አሁንም ባሏ ካልሆነ ሰው ጋር የምትኖር ሴት መሆኗ ግልጽ ነው። ለብዙ ወንዶች ሚስት በሆነች ቁጥር ስለ ራሷ ያላት ግምት እየቀነሰ መምጣቱም አይቀሬ ነው። በተደጋጋሚ ያልሳካ ባላት ትዳር ምክንያት ልቧ እየቆሰለ ተስፋ እየቆረጠች ሁሉ ነገር እየጠላች መምጣቷ የግድ ነው። እርሷ ስላልተሳካው ጋብቻዋና አሁንም ባሏ ካልሆነ ሰው ጋር ስለመኖሯ ሰዎች የሚያወሩት ግን እጅግ ብዙ ነው። የእርሷን ሕመም ሳይረዱ እንደ ርካሽ የሚቆጥሯት፣ ዝሙተኛ አድርገው የሚያስቧት፣ ዕድለቢስ አድርገው የሚፈርጇት፣ በንቀት በአሽሙር ባለ አምስት ባሎች አድርገው የሚያፌዙባት ሰዎች ብዙ ናቸው። በግልጥ ባይነግሯትም በአስተያየት ባነጋገር የሚያሳቅቋት፣ በአሽሙር የሚጎንጧት አይጠፉም። ስለዚህ ከሰው አፍ ይልቅ ፀሐይ ይሻለኛል ብላ በፀሐይ ወጣች። ሰዎች በነገር ከሚጠብሱኝ ፀሐይ ብትጠብሰኝ ይሻላል ብላ በበረሃማው ምድረ በዳ በአጉል ሰዓት ይህች ተስፋ ያጣች ምስኪን ውሃ ልትቀዳ ገሰገሰች። ኢየሱስም በሰማርያ ሊያልፍ ግድ ሆነበት። እርግጥ ነው ከይሁዳ ወደ ገሊላ ለመሄድ በሰማርያ ማለፍን መልክዓ ምድሩ ያስገድዳል። ክርስቶስ ግን ግድ የሆነበት በመልክዓ ምድሩ ብቻ አልነበረም። የጠፋውን የሰው ልጅ ሊያድን የመጣው መድኃኒት እርሱ ነውና አንዲትን በፀሐይ የምትለበለብ ነፍስ ፍለጋ ሊሄድ ግድ ሆነበት። ከሰው ሸሽታ ከሰው ተለይታ ምድረ በዳ የመረጠችውን ተስፋ የቆረጠች ሴት የአሕዛብ ተስፋ ክርስቶስ ሊፈልጋት ተገኘ። ወደ እርሷም ቀርቦ ውሃ አጠጭኝ አላት። አባ ጊዮርጊስ ዘጋስጫ አንተ የሕይወት ውሃ ስትሆን ከሳምራዊቷ ሴት ውሃን ለመንህ እንዳለ የሕይወት ውሃ ክርስቶስ ውሃ ለመናት ያችን ብቸኛ ሳምራዊ ሴት። እርሱ የተጠማው ውሃ ሳይሆን የእርሷን ነፍስ ነበረ። ይህችም ሳምራዊት ሴት
አንተ አይሁዳዊ ስትሆን ሳምራዊት ከምሆን ከኔ ውሃ ትለምናለህን?
አለችው። እንዲህ ነው ነገሩ። የቆሰለች ነፍስ ስለ ዘር ታወራለች። ተስፋ የቆረጠች ነፍስ የዘር ጉዳይ ሳይሆን ልሳኗ ይከፈታል። ተስፋ የቆረጠች ነፍስ የዘር ጉዳይ ሲሆን ልሳኗ አንደበቷ ይከፈታል። ውሃ ለመጠጣት ዘር መጠየቅን ምን አመጣው? ውሃው አይሁዳዊ ነውን? ወይንስ ውሃው ሳምራዊ ነውን? ለመሆኑስ ውሃ ጠማኝ የሚል ሰው ሁሉ ውሃ ይገባዋል እንጂ ዘሩ ይጠየቃልን? እርሷ ግን ጠየቀችው። በእርግጥ ይህች ሳምራዊት ሴት ይህን ጥያቄ የጠየቀችው ክርስቶስ መሆኑን ከማወቋ በፊት ነበረ። ክርስቶስ መሆኑን ካወቀች በኋላ ግን ስለ አይሁዳዊነትና ስለ ሳምራዊነት ስትናገር አልተሰማችም። አንተ አማራ ስትሆን ጉራጌ ከምሆን ከኔ ውሃ ለምን ትለምናለህ? አንተ አማራ ስትሆን ትግሬ ከምሆን ከኔ እንዴት ማዕድ አብረኸኝ ትቀርባለህ? አንቺስ ኦሮሞ ስትሆኚ ትግሬ ከምሆን ከኔ እንዴት ውሃ ትለምኛለሽ? እንዴትስ ለትዳር ትጠይቅኛለሽ? በሚል ጥያቄ ሀገሩን ያጨናነቁት ክርስቶስን ያወቁ ክርስቲያኖች መሆናቸው ግን ልብን የሚሰብር እውነታ ነው። በዚህ ጠባያችን እንደ ክርስቲያን ሳንኖር እንደ ክርስቲያን ልንሞት መሆኑ ምንኛ ያሳዝናል። ጌታችን የሴቲቱን የዘር ጥያቄ እንዳልሰማ አለፈውና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኚው ነበር አላት። አሁንም የተጠማው የእርሷን መመለስ ነውና እርሷ ያነሳችውን ርዕስ ሳያነሳ የውሃ ጥያቄውን ቀጠለ። ውሃ የፈጠረ ጌታ የሴቲቱን በተሰበረ ልብ የሚፈስ እንባ ተጠምቶ ውሃ ለመናት። ያቺ ተስፋ የቆረጠች ሳምራዊት ሴት ግን
ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው
አለችው። እንዴት ያለ ንግግር ነው! የነፍሷን መመለስ ለተጠማው ጌታ ይህ ምላሽ እንዴት ከባድ ነው! እውነት ጌታ መቅጃ የለውምን? እውነትስ ጉድጓዱ ለጌታ ጥልቅ ነውን? አዎ ልክ ነው። ጌታ መቅጃ የለውም። ጌታ ሆይ መቅጃ የለህም፣ ጉድጓዱም ትልቅ ነው። ብዙ ተስፋ የቆረጡ ነፍሳትን ወደ አንተ መመለስ የሚሹ አንተም የተጠማሃቸው ነፍሳት በጥልቅ ጉድጓድ ውስጥ ወድቀዋል። የገቡበት አዘቅት ጥልቅ ነው። በጥላቻ፣ በክፋት፣ በብዙ ተስፋ ማጣት ጉድጓድ ውስጥ የገቡ አንተ የተጠማሃቸው ነፍሳት ብዙ ናቸው። ነገር ግን ይህች ሳምራዊቷ እንዳለችው ከጉድጓዱ ማውጫ መቅጃ የለህም፣ ካለህ እስኪ ንገረን ጌታ ሆይ። ሕዝብህን ከጉድጓድ ውስጥ የሚያወጣ የአንተን ፍቃድ የሚፈጽምልህ አገልጋይ አለህን? ሁሉም ጉድጓድ ውስጥ ገብቶ የቀረ አይደለምን? ራሱ መቅጃ የሚፈልግ መቅጃማ ሞልቷል። እንደ ነቢዩ ኢሳይያስ ዘመን ማንን እልካለሁ ብለህ ብትጣራ ይሻልሃል እንጂ መቅጃስ የለህም። ወይም ሱራፌል መልአክን ልከህ በእሳት ፍም ተኩሰህ ካላነጻህን በቀር መቅጃ እኮ የለህም። ሴቲቱ የያዕቆብን አምላክ ክርስቶስን አንተ ከያዕቆብ ትበልጣለህ አለችው። ተስፋ የቆረጠ ሰው ንግግሩ ሸካራ ነው። አንተ ከማን ትበልጣለህ? ከገሌ ተሽለህ ነው የሚሉ ቃላት ነፍሱ የቆሰሉ ሰዎች ንግግሮች ናቸው። ክርስቶስ አላስቀየማትም። አመል ያሳጣት የናወዘችበት ኑሮዋ እንደሆነ ያውቃል። የተጎዱ ሰዎች ሰውን ይጎዳሉ። ስለዚህ ክብሬን ላስጠብቅ ሳይል በፍጹም ትዕግስቱ ታገሳት። ባል የለኝም ስትል እንኳን እውነት ተናገርሽ፣ አሁን ያለው ባሏ ባለመሆኑ እንዲህ እንዳለች አድርጎ ከሐሰቷ ውስጥ እውነት አወጣላት። የተቀጠቀጠ ሸምበቆ የማይሰብረው የሚጤስ ጧፍ የማያጠፈው ትሑት አምላካችን ሆይ ክፉ ንግግሮቻችን የሚፈልቁት ከክፉ ሕይወታችን ነውና እባክህን እኛንም ታገሰን። ኢትዮጵያውያን ተሳዳቢዎች፣ ዘረኞች፣ ነውረኞች ያደረገን የተበላሸ ሕይወታችን ነውና ይቅር በለን። በመጥፎ ንግግሮቻችን የምናሳዝንህ፣ እርስ በርስ መባላት የምናስከፋህ፣ ሳምራዊቷ ሴት ባሎች እንደተፈራረቁባት ብዙ ፖለቲከኞች ተፈራርቀውብን ትዳር አልሳካ ብሎን ነውና እርሷን እንደታገስህ እኛንም ታገሰን። ሴቲቱን ጌታ ታግሶ የጎደላትን ሞላላት። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አላት። እርሷም
ጌታ ሆይ እንዳልጠማ ውሃ ልጠጣ ወደዚህ እንዳልመጣ እባክህ ይህን ውሃ ስጠኝ
አለችው። ይህ ውሃ የሕይወት ውሃ እኔ ነኝ ያለው ክርስቶስ ራሱ ነው። ሴቲቱም እርሱ መሆኑን ስታውቅ እንስራዋን ጣለች። በልቧም ፍስሐና ሐሴት ደስታ ሞላባት። እርሱን ካገኘች በኋላ እንደማትጠማ እርግጠኛ ሆነች። ወዳጄ ሆይ፣ ወዳጄ ሆይ፣ እንደ ሳምራዊቷ ሴት መመላለስ የሰለቸህ መንገድ የለም? ስትጠጣው አሁንም ጨምር የሚያሰኝህ የማይቆርጥ ጥም የለህም?
ልትቀዳ የምትመላለስበት ጉድጓድስ የለህም? ሁለተኛ አልሄድም ብለህ ዝተህ ሸልለህ ዳግም የምትሄድበት ቦታ የለህምን? ሁለተኛ አልጠጣውም ብለህ የምትጠጣው ሁሌ የሚጠማህ ውሃ ከቶ ምንድን ነው? መላቀቅ እየፈለክ ያልተውከው መከራህ፣ ዞረህ የምትሄድበት ታጥቦ ጭቃ አድሮ ቃሪያ ከርሞ ጥጃ የሆንክበት ልማድ የለህምን? ክርስቶስ ቦታውንም ውሃውንም ያውቀዋል። ከዚህ መገላገል ከፈለክ እንደ ሳምራዊቷ ሴት እንዲህ በለው፣ ጌታ ሆይ እንዳልጠማ ውሃም ልጠጣ ወደዚህ እንዳልመጣ ይህንን ውሃ ስጠኝ በለው። በእውነት ይህንን ውሃ ስጠኝ። ሰባኪ ወንጌል ዲያቆን ሄኖክ ኃይሌ እንደጻፈው። ምስጋና ለእግዚአብሔር ይሁን።